የህወሓት ቡድን ህጻናትንና አረጋውያንን በማስጨረስ በኢትዮጵያ መከላከያና በሌሎች የሀገሪቱ ልዩ ኃይል አባላት ላይ የሚያከናውነውን ትንኮሳ የኢትዮጵያ ህዝብ በአንድነት እየመከተ ይገኛል። የአሸባሪውን ቡድን ድርጊትም እያወገዘ ነው። ድጋፉንም ለመከላከያ ሰራዊቱ አጠናክሮ ቀጥሏል። በደቡብ ክልል የወላይታ ዞን ህዝብም ለጀግናው የሀገር መከላከያ ሰራዊት ያለውን ክብር ለመግለጽ የገንዘብና የአይነት ድጋፍ አድርጓል። ህገ መንግስቱን ለማስከበር የሀገር መከላከያ ሰራዊትና የልዩ ኃይል አባላቶች ህጻናትን የሚማግደውን አሸባሪውን የህወሓት ቡድን ለመደምሰስ የሚያደርጉትን ጥረት የወላይታ ዞን ህዝብ እንደሚደግፍ የወላይታ ዞን ሴቶች ህጻናትና ወጣቶች ጉዳይ መምሪያ ምክትል ኃላፊ አቶ ሚካኤል ዋዳ ገልጸዋል። የዞኑ ህዝብ አለኝታነቱን ለማሳየት ድጋፍ ማድረጉንም ጠቁመዋል።
ህግ ለማስከበር ከክልላችንም በሀገር ደረጃም ያሉ ሰራዊቶች ህግ የማስከበር ስራ እየሰሩ ያሉበት ሁኔታ ነው ያለው። በዚህ ላይ አጠቃላይ የዞናችን ሴቶች፣ ህጻናት እንዲሁም ወጣቶች፣ ህጻናት፣ የህጻናት ፓርላማ አባላት ጭምር ሰልፍ በመውጣት በህጻናትን እድሜያቸው ያልደረሱ ልጆችን ለጦርነት ማቅረቡ ተገቢ አይደለም ማለት የማውገዝ ስራም ጭምር እንዲሰሩ የተደረገበት ሁኔታ ነው ያለው። ሌላው ህብረተሰቡ አጠቃላይ ሴቶችን፣ ወጣቶችን እንዲሁም ደግሞ ንግዱ ማህበረሰብ፣ የሃይማኖት ተቋማት ጭምር ያላቸውን ነገር እያበረከቱ ነው ያሉት። በአይነት ውሃ፣ በሶ፣ ስኳር እንዲሁም ደግሞ ሴቶች ዳጣ፣ ዳቦ ቆሎ የተለያዩ ነገሮችን ለሰራዊቱ እየሰነቁ ነው ያሉት። ስለዚህ በአይነት የተሰበሰቡ ነገሮች ቶሎ ወደ ማዕከል መግባት ስላለባቸው በዛሬ ደረጃ ላይ ቅድሚያ መድረስ ያለባቸውን ነገሮች ወደ ማዕከል እያስገባን ነው ያለ ነው።
አቶ ሚካኤል አክለውም የህይወት መስዋዕትነት እየከፈለ ለሚገኘው ሰራዊታችን የዞናችን ህዝብ ድጋፍ ማድረጉን ይቀጥላል ብለዋል።
ሰው መነገድ የሚችለው፣ መስራት የሚችለው ሀገር ስትኖር ነው። ሰራዊቱ የህይወት መስዋዕትነትን እየከፈለ ነው ያለው። ይህ ሰራዊት የቆመው ለማንም አይደለም፣ ለማንም ፓርቲ አይደለም፣ ለህገ መንግስቱ ነው። ስለዚህ ህገ መንግስቱን የማስከበር ኃላፊነት አለው። ሀገር ስትኖር ነው ሁላችንም መኖር የምንችለው፣ መስራት የምንችለው፣ መነገድ የምንችለው። ስለዚህ ለዚህ ህግን ከማስከበር አኳያ እየተሰሩ ባሉ ስራዎች ላይ ከሰራዊቱ ጎን ህዝባችን እየቆመ ነው ያለው። ቀጣይ ላይ መቆም አለበት የሚል ሀሳብ አለኝ።
የደቡብ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊና የክልሉ ድጋፍ አሰባሳቢ ኮሚቴ ምክትል ሰብሳቢ ወይዘሮ አስቴር ከፍታው በበኩላቸው ለመከላከያ ሰራዊታችን የምናደርገው ድጋፍ አሸባሪው የህወሓት ቡድን ግጭቱ ከአማራና ከአፋር ክልሎች ጋር ብቻ አለመሆኑን ለማሳየት ነውም ብለዋል።
አሸባሪ ቡድን የህወሓት ጁንታ ቡድን በሀገራችን በተለይ በሁለት ክልሎች ብቻ ውጊያ እናደርጋለን፣ ጦርነታችን ከአማራ ክልልና ከአፋር ክልል ብቻ ነው፣ መላው ኢትዮጵያ ህዝብ ጋር አይደለም የሚል ፕሮፓጋንዳ የነዙ ስለሆነ፣ ኢትዮጵያ ደግሞ አንድ አካባቢ ስነካ የኢትዮጵያዊነት ስሜት ሁሉም ጋር ስለሚሰማ ለመከላከያ ሰራዊታችንና ከየክልሎች ከኛም ክልል ጭምር የሄዱ የልዩ ኃይል አባላት አሉ። ለነሱ የሚያስፈልግ ስንቅን ከማቃበል አኳያ ወላይታ ዞን ያመጣውን እየተረከብን ነው። የመጣውም በአይነት የተለያዩ ደረቅ ነገሮች መጥቷሉ። ተረክበን ለሰራዊታችን ለማድረስ ነው።
መከላከያ ሰራዊታችን የሚበላውን ስላጣ አይደለም ድጋፍ የምናደርገው ያሉት ኃላፊዋ ድጋፋችን ከመከላከያ ሰራዊታችን ጎን መቆማችንን አጠናክረን ለማሳየት ነውም ብለዋል።
መከላከያ ሰራዊት እዛ በሄዱበት የሚበሉትን የሚጠጡትን አጥቶ ሳይሆን በሞራል በአይነት አስፈላጊ የሆኑ ድጋፍን ለመስጠት አለንላችሁ፣ ከኋላ ነን። ኢትዮጵያ ከተነካች አማራ፣ አፋር የሚል ነገር አይኖርም። ኢትዮጵያ አንድ ሀገር ናት። አንድ ሀገር ስትነካ ደግሞ በአንድነት በወንድማማችነት ተነስተን ይሄንን መስመር ማስያዝ አለብን። ባጠረ ጊዜ ደግሞ በድል መወጣት አለብን የሚል ሞራልን ሰንቀው ነው ህዝባችን እየተነቃነቀ ያለው። ለዚህ ለጥቂቱ ለጁንታው ለቡድን መከላከያ ሰራዊታችን አንሶ አይደለም። ይሄን ሞራል በነቂስ ወጥቶ ህዝባችን እያሳየ ነው ያለው።